ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም።
10 አንኳር፣ 10 በአማካይ 10 11 ማለት እችላለሁ። ወደ 10 ወደ 11 የሚሆኑ አንኳር ሀሳቦች ላይ የሰው ልጆች የድሮ ሳይንሳዊ መረዳት ከመጽሐፍ ቅዱስ ጋር ይጣረስ ነበር። አሁን እነሱን አጭር ባጭሩ እናያቸዋለን። ዘመናዊ ሳይንስ መጣና በተለይም ከ20ኛው ክፍለ ዘመን ወዲህ በዘመናዊ ሳይንስ የድሮ ሳይንስ የተሳሳታቸው 10 አንኳር ስህተቶች የ theory፣ በተለይ ከ theory ጋር በተያያዘ ማለት scientific theory ዎች ጋር በተያያዘ 10 አንኳር ጭብጥ ሀሳቦች አሉ። ሳይንስና የድሮ ሳይንስና መጽሐፍ ቅዱስ ሲጋጩ የነበረበት ማለት ነው። አሁን ግን ዘመናዊ ሳይንስ የድሮ ስህተቱን በማስተካከል በማረም መጽሐፍ ቅዱስ ትክክል መሆኑን፣ የድሮ ሳይንስ መሳሳቱን በመግለጽ መጽሐፍ ቅዱስ ግን ትክክል መሆኑን የተናዘዘበት 10 ነጥቦች አሉ። የመጀመሪያው እንግዲህ ሰማይና ምድር ካለመኖር የመጡ ናቸው የሚለው። ሁለተኛው ደግሞ የሚታየው ከማይታየው የመጣ ነው። ዕብራውያን 1:1 ላይ፣ 1:2 ላይ የሚታየው ሁሉ ከማይታየው እንደመጣ እናምናለን ይላል። ሶስተኛው ደግሞ በጣም የሚያስገርመው ሰማይና ምድር ወይም ቁስ አካል ካለመኖር ወደ መኖር የመጡ ናቸው። እንግዲህ universe ዘላለማዊ ነው ተብሎ ይታመን ነበር። እንግዲህ በፊት universe ዘላለማዊ ነው፣ ሰማይና ምድር ወዴትም አይሄዱም። ይሄ ነው መጽሐፍ ቅዱስን ሰዎች እንዲተቹ ያደረገው የድሮ scientific theory። አሁን ግን universe ካለመኖር ወደ መኖር መምጣት ብቻ ሳይሆን ቁስ አካል ራሱ ወይም ሰማይና ምድር ራሱ ተመልሶ እንደሚጠፋ በሳይንስ ተረጋግጧል። ሌላኛው ኑዛዜ አምስተኛና ወይም አራተኛ ብለን የምናነሳው በጣም የሚገርመው ፀሐይ ታረጃለች ወይም ፀሐይ ብርሃኗን አትሰጥም ይላል መጽሐፍ ቅዱስ። So ከተወሰኑ ቢሊዮን ዓመታት በኋላ ሃይድሮጅኗን መጨረሷ አይቀሬ ነው። ይሄ የተረጋገጠው ገና በ20ኛው ክፍለ ዘመን። ይሄንን እውነት ግን ከ2000 ዓመታት በፊት ኢየሱስ ክርስቶስ ተናግሮታል። ፀሐይ ብርሃኗን እንደምትነሳ ማለት ነው። ሳይንስ የተናዘዘው ስድስተኛው ነጥብ ምንድን ነው? የድሮ ሳይንስ ላይ የማይታመን የነበረው ግን በሂደት በ20ኛውና በ19ኛው ክፍለ ዘመን፣ በተለይ በ19ኛው ክፍለ ዘመን የተረጋገጠው ሰማይና ምድር እንደ ልብስ ያረጃሉ ይላል መጽሐፍ ቅዱስ። ሌላኛው በጣም አስገራሚው ነገር ደግሞ ሳይንስ ለመጽሐፍ ቅዱስ የተናዘዘው አንድ ቁስ አካል ወደ ሌላ ቁስ አካል ይለወጣል በመጽሐፍ ቅዱስ፣ ተለውጦም አይተናል። በ nuclear physics element ወደ ሌላ element ሊቀየር ይችላል። አሁን አንድ ቁስ አካል ወደ ሌላ ቁስ አካል ይቀየራል ማለት በአጭሩ ለምሳሌ እንግዲህ ውሃ ወደ ወይን ጠጅ ተቀይረዋል። ድንጋይን ዳቦ አድርገህ ብላ ብሎ ተፈትኖት ነበር ክርስቶስ። ሊሆን እንደሚችል ያውቃል ዲያብሎስ። ድንጋይ ዳቦ ሊሆን እንደሚችል ያውቃል። መዳብ ወደ ወርቅ ሊቀየር እንደሚችል ያውቃል። ሊቀየር እንደሚችል ያውቃል ብቻ ሳይሆን እውነትም ሊቀየር ነበር። ግን ይሄ እውነት እንደሆነና ትክክል እንደሆነ የተረጋገጠው አሁንም በዘመናዊ ሳይንስ በ20ኛው ክፍለ ዘመን። ስምንተኛው ኑዛዜ መጽሐፍ ቅዱስ እግዚአብሔር ለአብርሃም ሲናገር ዘርህን እንደ ምድር አሸዋ በሰማይ እንዳሉት ከዋክብት እንደማይቆጠሩ ሰማይ ከዋክብት አበዛዋለሁ ብሎ ተናገረ። ይሄ ማለት የሰማይ ከዋክብቶች አይቆጠሩም ነው። ሌላኛው ሰማያትን መለካት እንደማይቻል፣ ያው እግዚአብሔር ሰማያትን በላይ ያሉትን ሰማያት መለካት ከተቻለ፣ በታች ከምድር በታች ያለውን መመርመር ከተቻለ እስራኤልን ለሰሩት ኃጢአት እተዋቸዋለሁ፣ ከተቻለ እተዋቸዋለሁ ነው ያለው። 10ኛው የሳይንስ ኑዛዜ አዲሱ ወይም ዘመናዊው ሳይንስ ወይም quantum physics የሚባለው ሳይንስ እምነት ትክክል መሆኑ ወይም ደግሞ እምነት ታምራት ሊያደርግ እንደሚችል። 11ኛው ከዚህ ጋር ይመሳሰላል። በእርግጥ በረከትና እርግማን ይደርሳሉ ሲባል የድሮ ሳይንሳዊ አመለካከት ላይ ተቀባይነት የለም። በረከት፣ እርግማን ምናምን፣ ከአፍ የሚወጣ ቃል፣ ሰው የዘራውን ያጭዳል የሚባሉ ነገሮች ድሮ ተቀባይነት አልነበራቸው። ይሄም አሁን በ20ኛው ክፍለ ዘመን፣ በተለይም ደግሞ አሁን በ21ኛው ክፍለ ዘመን ከአፍ የሚወጣ ቃል፣ የበረከት ቃልና የእርግማን ቃል፣ ሟርት፣ በሰዎች ሕይወት ላይ፣ በሰዎች በቁሳዊ ዓለም ላይ ተጽዕኖ ማምጣት እንደሚችሉ፣ effect ማምጣት እንደሚችሉ፣ ነገሮችን ሊቀይሩ እንደሚችሉ አሁን በሳይንስ ይታመናል።
ደስ የሚያሰኝ አገላለጥ ነው። እንደዚህ 11 ነጥቦች እንግዲህ አድማጮች ቅዱሳን ይሄንን እንግዲህ እውነት መርማሪዎች በየቦታው ያላችሁ በእውነት ልናተኩርበት ይገባል። አሁንም አሁንም ድረስ ሳይንስ ሚና እንዳለው እንዳንረሳ። ትላንትና የነበረው ሳይንስ የነበሩ ሳይንቲስቶች አንዳንዶቹ still ማለት ነው አሁን የዝግመተ ለውጥን በኋላ የምናየው ስንመለከት የተሳሳተ ነገራቸውን ላለመልቀቅ እውነተኛው ሳይንስ እውነትን እየገለጠ ነው ያለው። የቀደመው ሳይንስ ግን still የሚንገታገት እንዳለ አሁን እንዲሁ ልናስተውል ይገባናል። ከዚሁ ጋር ሀሳብ ምናልባት አንድ ምንድን ነው በዚሁ በሳይንስ ኑዛዜ መጽሐፍ ውስጥ መጽሐፍኮ ላይ አንድ አረፍተ ነገር ተጠቅሷል። ሳይንስ ሰው ቢሆን ኖሮ ራሱን ያጠፋ ነበር የሚል አገላለጽ አለ። እሱን ምን ለማለት አስበህ ነው?
ሰው ቢሆን ኖሮ በጣም ይጸጸታል፣ በጣም ይጸጸት ነበር። እና ከመጸጸት እንግዲህ ጸጸት የሚወልደው ነገር ምናልባት ሲከፋ ራስን ማጥፋት ነው፣ ያው በተለመደው በሰው ልጆች እንትንና ሳይንስን እየኮነንኩኝ አይደለም። ማለት ሰዎች ይረዳሉ ብዬ አስባለሁ። በተለይ መጽሐፌን ያነበባችሁ ሰዎች ትረዱታላችሁ ብዬ አስባለሁ። ሳይንስን መኮነኔ አይደለም። ሳይንስን በሰውኛ አገላለጽ ነው ያስቀመጥኩት። በመጀመሪያ በሰውኛ በሰዋዊ personification የሚባለው ሰውኛ ነው የሚባለው መሰለኝ በአማርኛ ሰዋስው በአማርኛ ቋንቋ እንትን እና ቅድም እንዳልኩት በታሪክ በ2000 ዓመታት ውስጥ ክርስትና በጣም ትልቅ ስደት ደርሶበታል። እንግዲህ ከክርስቶስ ከደቀ መዛሙርቶች ጀምሮ ከሐዋርያት ጀምሮ ሰላማዊ ሞት የሞቱ ክርስቲያኖች እንግዲህ በጣም ጥቂት ናቸው ማለት ይቻላል። በብዛት መስዋዕትነት ተከፍሏል በክርስትና። ከሁሉም በከፋ መልኩ ደግሞ የሶሻሊዝም ስርዓተ ማህበር ክርስትና ላይና ሃይማኖት ላይ ያደረሰው መጽሐፍ ቅዱስ ላይ ያደረሰው ጥፋትና ስደት እጅግ በጣም የከፋ ነበር። ቅድም እንዳልኩት እንግዲህ ይሄ የሶሻሊዝም ስርዓተ ማህበር የተመሰረተበት የ materialism ወይም የቁስ አካላዊነት theory ና ጽንሰ ሀሳብ መሰረቱ ቅድም እንዳልኩት የተቀዳው ከሳይንስ ላይ ነው። መሰረቱን base የሚያደርገው የሚነሳው ከሳይንስ ላይ ነው። ከ atomic theory Dalton atomic theory ከሚባለው ወይም ደግሞ አተም አይለወጥም አይጠፋም ከሚባለው theory ላይ ነው የተነሳው። ስለዚህ ምን ማለት ነው? ለፖለቲከኞቹ ቀኝ እጅ ሆኖ ሲያገለግላቸው የነበረው ሲያስተኩስ የነበረው ክርስትና እንዲሰደድ ምክንያት ሆኖ ከጀርባ ሲሰራ የነበረው ሳይንስና ሳይንሳዊ አመለካከቶች ናቸው። ስለዚህ ክርስቲያኖች የከፈሉትን ዋጋ ስናይ እንግዲህ ታስረዋል፣ ተገርፈዋል፣ ተንቀዋል፣ ተሰድበዋል፣ ተገለዋል፣ ታርደዋል። ብዙ መስዋዕትነት ነው የከፈሉት ክርስቲያኖች በዚህ በደርግ ዘመን እንኳን ሳይቀር ማለት ነው። በሶሻሊዝም ስርዓተ ማህበር የሚከተሉ ሀገሮች ላይ በሙሉ ሩሲያን ምናምን ጨምሮ ማለት ነው። ይሄን ሁሉ መስዋዕትነት ያስከፈለው ከጀርባው ያለው ሳይንስ ነው። ፖለቲከኞቹም ይጸጽታቸዋል በእርግጠኝነት። ያው ዛሬም የተጸጸቱ ፖለቲከኞች እንዳሉ እናውቃለን። ወደ ጌታ መጥተውም ይሁን በሂደት እንትናቸው ተቀይሮም ይሁን ተጸጽተዋል። ሳይንስም ይሄን በማድረጉ ለፖለቲከኞች ቀኝ እጃቸው በመሆን ክርስትና እንዲሰደድ ምክንያት በመሆኑ ሳይንስ እውነትም ሰው ቢሆን ኖሮ ዛሬ ባለው አቋም መሰረት አቋሙን በመቀየሩ ማለት ነው። ያኔ በተሳሳቱ ፍልስፍናዎቼ እና በተሳሳቱ አመለካከቶቼ ብዙ ጥፋት አድርሼ ነበርና የብዙ ሰዎችን ክርስቲያኖችን መስዋዕትነት አስከፍያለሁ ብሎ ሰው ቢሆን ኖሮ ይጸጸት ነበርና ከመጸጸትም አልፎ ራሱን ያጠፋ ነበር ብዬ አስባለሁ። እና ያው
እንደ አስቆሮቱ ይሁዳ
እንደ አስቆሮቱ ይሁዳ ይሆን ነበር ማለት ነው። እውነት
እኮ እሱ ገባው እኮ ንጹሕ ደም አሳልፎ ሰጠ።
በመስጠቱ ተጸጸተ እና ክርስቲያኖችንም አሳልፎ የሰጠው ለፖለቲከኞች መሀል እንግዲህ የመሀል ዳኛ ሊሆን ነው ያለው ሳይንስ እንግዲህ የመሀል ዳኛ ሆኖ ነው የቆየው። ለነሱ የእውነት መመዘኛቸውና ማነጻጸሪያቸው መለኪያቸው ሳይንስ ነው። ለፖለቲከኞቹ ሳይንሱን ነው የሚመረኮዙት። እና ከዚህ የተነሳ አሁን በ20ኛው ክፍለ ዘመን ይሄን ሁሉ ደም ያስፈሰሰው፣ ይሄን ሁሉ በደል እና ወንጀል ግፍ ያሰራው ሳይንስ በመሆኑ ይህን እውነታ ዛሬ በመረዳቱ ምናልባት ራሱን ሊያጠፋ ይችል ነበር ሰው ቢሆን ኖሮ ለማለት ነው። እና ያው በሰውኛ አገላለጽ ለመግለጽ ነው፣ ሳይንስን ለመኮነንም አይደለም። ሳይንስ ጠቃሚ ነገር እንደሆነ ስለሚታወቅ ማለት ነው።
መምህር ሰለሞን ልታብራራልን የሚገባው ሰማይና ምድር እንደሚያልፉ ቀደም ትንሽ ባለፈው ጊዜ ጠቀስ አደረግ ነው፣ በሳይንስ ታምኗል እያልከን ነው። እንዴት ነው ይሄ አሁን በምን አይነት መንገድ ነው እንደሚጠፉ ሳይንስ ይሄን የሚያረጋግጠው? ይሄን ብታብራራልን።
መልካም። ይሄ እንደውም በጣም ጥሩ ጥያቄ ጠየቅከኝ። በእርግጥ ቅድም ሳይንስ እንደውም ራሱን ያጠፋ ነበር ያልኩት አንዱ ሰማይና ምድር ያልፋሉ የሚለውን መጽሐፍ ቅዱሳዊውን ሀሳብ የድሮ ሰዎች ስለሚቃወሙ ነበር። በተለይ ክርስትናን የሚያሳድዱት የነበረው ሰማይና ምድር ይጠፋሉ የሚለውን መጽሐፍ ቅዱሳዊ ሀሳብ ስለምናምን ነው። ውሃ ወደ ወይን ጠጅ ይቀየራል ብለን ስለምናምን፣ እምነት ያድናል ብለን ስላመንን ወይም ስለሚያምኑ ነው ክርስቲያኖች የተሰደዱትና ይሄ ነበር አንዱ ሳይንስ የፖለቲከኞችን አእምሮ የበረዘበት። ነገር ግን በ20ኛው ክፍለ ዘመን መጽሐፍ ቅዱስ እውነት መሆኑ ከተረጋገጠ በኋላ ሳይንስ ሰማይና ምድር እንደሚጠፉ ካለመኖር ወደ መኖር መምጣታቸው ብቻ ሳይሆን እንደሚጠፉም ጭምር ማረጋገጡ ትልቁ ኑዛዜ ወይም ታላቁ ኑዛዜ ተብሎ ከሚገለጹት ውስጥ የመጀመሪያው ብዬ የማስበው ነው። እና እንዴት ነው እንግዲህ universe ወይም ሰማይና ምድር በአንድ መንገድ ነው የመጣው። የሚገርመው በአንድ መንገድ የመጣው ሰማይና ምድር በስድስት መንገድ ተመልሶ ሊጠፋ ይችላል። ማለት የሰማይና ምድርን መጥፋት ወይም የ universe ን የሰማይና ምድርን ማለፍ እውነት የሚያደርገው የሚያረጋግጠው የመጥፊያ መንገዱ አንድ ብቻ አይደለም፣ ስድስት የመጥፊያ መንገዶች አሉት። ስለዚህ በመረጠው መንገድ ሊጠፋ ይችላል። ማለት ይሄ ምን ማለት ነው? እግዚአብሔር ሰማይንና ምድርን ባያጠፋው እንኳን በራሱ ጊዜ ይጠፋሉ ማለት ነው። በሳይንስ እግዚአብሔር ባያጠፋው እንኳን universe በራሱ እንደሚጠፋ ተረጋግጧል። የሚገርመው ቢያንስ በስድስት መንገድ ይጠፋል universe፣ ሰማይና ምድር። ይሄ እጅግ በጣም አስገራሚ የሚባል ሳይንሳዊ ንስሐ ተብሎ ሊወሰድ የሚችል ነው። የመጀመሪያው እንግዲህ ሰማይና ምድር እንግዲህ በሳይንስ የሚገለጸው ወይም universe ካለመኖር ወደ መኖር የመጣው ታላቁ ፍንዳታ ወይም Big Bang theory እየተባለ በሚጠራ ክስተት ነው። ማለት ካለመኖር ወደ መኖር ብቅ ሲል መጀመር በፊት አልነበረም universe፣ ሰማይና ምድር አልነበረም። ካለመኖር ወደ መኖር ብቅ ያለበት ቅጽበት እነሱ እንደ ፍንዳታ ይቆጥሩታል። በራሱ ስህተት ችግር የለውም። እንደዛ ተብሎ መገለጹ ችግር የለውም። ታላቁ ፍንዳታ ተብሎ መገለጹ ማለት እንደ ተመልካች አገላለጽ የተመልካች አገላለጽ ነው ይሄ፣ ወይም the observer perspective ይባላል። እንደ external observer ወይም እንደ ውጫዊ ተመልካች universe ካለመኖር ወደ መኖር የመጣበትን ቅጽበት እንደ ፍንዳታ ሊገለጽ ይችላል። ስህተት የለውም። ትንታኔው ምናልባት በተወሰነ ደረጃ ከመጽሐፍ ቅዱሳዊ ሀሳብ ሊጋጭ ይችላል። አሁን እሱ አይደለም ዋናው ነጥብ። በአንድ መንገድ ካለመኖር ወደ መኖር የመጣው universe መጥፊያ መንገዱ በጣም ብዙ ነው። የመጀመሪያው ይሄ universe ካለመኖር ወደ መኖር በታላቁ ፍንዳታ የመጣው universe እየተለጠጠ እየሰፋ እየሄደ ነው ተብሎ ነው የሚታሰበው በሳይንስ። በእርግጥም በቴሌስኮፖች የተለኩት ልኬቶች የሚያሳዩት ሰማይና ምድርን የዘረጋ እንደሚለው እንደው ከምለው ሀሳብ ጋር ራሱ አብሮ ይሄዳል። ሰማይን እግዚአብሔር ዘርግቶታል universe ን ማለት ነው። እና ይሄ የተዘረጋው universe አሁንም በመዘርጋት ላይ እንደሆነ የቴሌስኮፖች መለኪያዎች ልኬቶች ያረጋግጣሉ። ይሄ universe የሚጠፋባቸው መንገዶች ስድስት ናቸው። ምናልባት እዚህ ጋር እንደምታየው የመጀመሪያው ታላቁ ብትንትን ብሎ ይጠሩታል። ታላቁ ብትንትን ወይም the big rip ተብሎ ይጠራል። The big rip ምን ማለት ነው? ይሄ እየተለጠጠ የሚሄደው ሰማይና ምድር ከነ ሰራዊቱ ከነ ከዋክብቶቹ እየተለጠጠ የሚሄደው ሰማይና ምድር የመለጠጥ ፍጥነቱ እየጨመረ ነው እየሄደ ያለው ነው መለኪያዎች።
ልኬቶች የሚያሳዩት መለጠጡ እየጨመረ እየሄደ ነው። ይሄ መለጠጡ እየጨመረ በሄደ ቁጥር universe ን ሊያጠፋው የሚችል ፍጥነት ደረጃ ላይ እንደሚደርስ እና ዳሩ እየወጣ ከእይታ አድማስ ይሉታል እነሱ፣ ከእይታ አድማስ ወይም ከ event horizon ይሉታል እና ከ horizon እየወጣ እየወጣ ሲሄድ መጀመሪያ እንግዲህ ጋላክሲዎች፣ ከዋክብቶች ስርዓት ስርዓት አላቸው። እንግዲህ high school የጨረሱ ቢያንስ መረዳት ይችላሉ። እና የከዋክብት ስርዓት አለ። ከዋክብቶች ጋላክሲዎች እየተበተኑ ይሄዳሉ። ቀጥሎ ከዋክብቶቹ ይበተናሉ። ከዋክብቶቹ እየተበተኑ ሲሄዱ መቦጫጨቅ ማለት ነው። እየተቦጫጨቁ እየተበተኑ ይሄዳል። አካላቸውም ጭምር ነው። መጀመሪያ ራስ ጋላክሲዎች የሚባለው ማለት ሰራዊታቸው እርስ በርስ እየተራራቀ ይሄዳል። ከዛ አካላቸው እየፈራረሰ እየተቦጫጨቀ ይጠፋል። ከዛ ከዋክብቶችና ፕላኔቶች፣ እንግዲህ ፕላኔቶች በከዋክብቶች ዙሪያ ይዞራሉ። ከዋክብቶች ከፕላኔቶቻቸው ጋር ይፋቱና ይበታተናሉ። ምድር ራሷ ትበተናለች፣ አካሏም ሳይቀር ማለት ነው። አካሏ ይበታተናል። ህይወት ያላቸው ነገሮች በሙሉ ይበታተናሉ። ፀሐይም ራሷ ትፈርስና ትበተናለች። መጨረሻ ላይ ሰውም ህይወት ያላቸው ነገሮች ምድርንም ጨምሮ ሙሉ ሁሉ ነገር እየተበታተነ እየተቦጫጨቀ ይጠፋና መጨረሻ ላይ አቶሞች፣ ሞለኪውሎች፣ compound ኦች የሚባሉ ነገሮች፣ ኬሚስትሪ ላይ የምናውቃቸው ነገሮች ሁሉ ቁስ አካል የተሰራባቸው ስሪቱ በሙሉ ማለት ነው ራሱ እየተቦጫጨቀ እየጠፋ ይሄዳል እና ይሄ ወደ 20 ቢሊዮን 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 ዓመት አካባቢ ይፈጃል ተብሎ ይታሰባል። ይሄ ማለት እግዚአብሔር ባያጠፋው እንኳን ሰማይና ምድር ለመጥፋት የተዘጋጁ ናቸው። ይሄ ከሆነ እውነትም እግዚአብሔር ሰማይና ምድርን ያጠፋል ማለት ነው፣ ወይም ደግሞ ያሳልፋቸዋል ማለት ነው። ይሄ አንደኛው ማብራሪያቸው ነው። ስለዚህ መጽሐፍ ቅዱስ ትክክል ነው። ሰማይና ምድር ይጠፋል። ሁለተኛውን መጥፊያ መንገዱን ደግሞ ታላቁ ጭርመታ ይሉታል ወይም the big crunch ይሉታል። ቅድም ያወራነው the big rip ወይም ታላቁ መበታተን ወይም መቦጫጨቅ ብለን ልንገልጸው እንችላለን። እንደው አማርኛው ትንሽ ግልጽ ባያደርገው ታላቁ ጭርመታ የሚባለው ደግሞ ይሄ ካለመኖር ወደ መኖር በመምጣት እየሰፋ expand እያደረገ እየተዘረጋ ያለው ሰማይና ምድርና ሰራዊቶቹ የሚገፋቸው ኃይል ስላለ ነው እየሰፋ ያለው ነው ተብሎ ነው የሚታሰበው። ነገር ግን አንደኛው እጣ ፈንታ በመለጠጡን ሊቀጥል ይችላል። መለጠጡንና መዘርጋቱን የሚቀጥል ከሆነ በታላቁ ብጭቅጭቅ ይጠፋል፣ ተበታትኖ ይጠፋል። ግን አይታወቅም። ምናልባት gravity ወይም የስበት ኃይል ደግሞ አለ። የ universe ን መለጠጥና መዘርጋት የሚፈታተን መልሶ ወደኋላ ለመመለስ የሚስበው የ gravity ወይም የስበት ኃይል ደግሞ አለ በፊዚክስ የሚታወቀው። ይሄ ኃይል universe እንዲለጠጥ ከሚያደርገው ገፊ ኃይል፣ የማይታወቅ ኃይል ይሉታል። እሱኛው ምን እንደሚገፋው አይታወቅም። በነገራችን ላይ universe እየተለጠጠ እየተለጠጠ ብቻ ሳይሆን ፍጥነቱን በመጨመር ነው እየተለጠጠ ያለው። ግን ይሄ ፍጥነቱ በምን ምክንያት እንደሚጨምር ሊታወቅ አልቻለም በሳይንስ። እና ጨለማ ኃይል አለ ብሎ ያስባሉ። ማለት ስለማያውቁት ነው እነሱ ጨለማ ብለው የሚተረጉሙት። Dark energy አለ፣ universe እንዲለጠጥ የሚያደርግ የሆነ ስውር ኃይል አለ፣ ወይም ስለማያውቁት የማይታወቅ ኃይል ወይም dark ኃይል፣ ጨለማው ኃይል ብሎ ይጠሩታል። ይሄ ጨለማው ኃይል universe ን እየለጠጠው ነው። ይሄ ኃይል ከቀጠለ universe ን በታትኖ ያጠፋዋል። በመጀመሪያው የመጥፊያ መንገድ ሊጠፋ ይችላል። ነገር ግን የመሬት ማነው የስበት ኃይል የሚያሸንፈው ከሆነ ግን አንድ ቀን ተለጥጦ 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 ይቆምና ተመልሶ በስበት ኃይል ይኮማተርና ቅድም ወደ ተነሳበት ምንምነት ተመልሶ ሊኮመሽሽ ወይም ሊጠፋ ይችላል ተብሎ ይታሰባል። ስለዚህ ሰማይና ምድር ከሁለት በአንዱ መጥፋታቸው አይቀሬ ነው። ስለዚህ መጽሐፍ ቅዱስ ትክክል ነው። ሌላኛው መጥፊያ መንገድ አሁንም አማራጭ መጥፊያ እንደውም መቼም የማይቀር መጥፊያ መንገድ ተብሎ የሚታወቀው ደግሞ ታላቁ ቆፈን፣ the big freeze ይሉታል። ሰማይና ምድር ወይም universe እየተለጠጠ መሄዱ አንድ የሚያስከትለው መዘዝ አለ። ምንድነው ያ መዘዝ? ሙቀት እየቀነሰ ይሄዳል። ያው ይሄ ህግ ነው። የ thermodynamics ህግ ያልኩት ወይም ሁለተኛው የ thermodynamics ህግ የሚባለውም ከዚህ ጋር አብሮ የሚሄድ ነው እና ሰማይና ምድር እየተለጠጡ በሄዱ ቁጥር ሙቀታቸው እየቀዘቀዘ ይሄዳል እና እንደዚህ እንደ እሳት የሚያቃጥሉት ከዋክብቶች ፀሐይም ጨምሮ እየቀዘቀዙ ይሄዳሉ። ነዳጃቸውን ሲጨርሱ ይቀዘቅዛሉ፣ ወይ ይፈነዳሉ፣ ወይም ከዋክብቶቹም ይጠፋሉ። እና አጠቃላይ ሰማይና ምድር ከረጅም ዓመታት በኋላ፣ ለምሳሌ ከ1 ትሪሊዮን ዓመት በኋላ ሰማይና ምድር ውስጥ ምንም አይነት ከዋክብቶች አይኖሩም። በዚህ ከቀጠለ ማለት ነው። በዚህ አካሄድ ከቀጠለ ከዋክብቶች በሙሉ ትልቁ እድሜያቸው 1 ትሪሊዮን ዓመት ቢኖሩ ነው ተብሎ ይታሰባል። So ከ1 ትሪሊዮን ዓመታት በኋላ በሰማይና ምድር ውስጥ ወይም universe ውስጥ ምንም አይነት ኮከብ አይኖርም። So ሙቀታቸው ይቀዘቅዛል፣ ከዋክብቶች በሙሉ ይጠፋሉ። እየቀዘቀዘ ይሄድና መጨረሻ ላይ ሙቀቱ ይሞታል። Heat death ይሉታል። ሙቀቱ ይጠፋል ከሰማይና ምድር ውስጥ። So ምድር በሙሉ ምድርም ራሷ ትቀዘቅዛለች እና የሙቀት መጠን የመጨረሻው የሙቀት መጠን የሚባለው ዲግሪ ኬልቪን የሚባል አለ። Maybe በፊዚክስ ላይ የ high school የጨረሱት ሰዎች ይረዱታል። ሙቀት ሙሉ በሙሉ ከ universe ውስጥ ይጠፋል እና particle ኦች ራሳቸው ወይም ቁስ አካል በሙሉ የተሰራባቸው particle ኦች፣ አቶሞች፣ ሞለኪውሎች፣ አቶም ውስጥ ያሉ particle ኦች የሚባሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን እነዛ ሁሉ ሳይቀሩ ይበታተኑና የሙቀት መጠኑን negative 273.15 የሚባል 0 ኬልቪን የሚባል አለ እና 0 ኬልቪን ላይ ሲደርስ universe በቅዝቃዜ ይሞታል ማለት ነው፣ ይጠፋል ማለት ነው። ይሄ የማይቀር ነውና universe በሌላ መንገዱ እንኳን ባይጠፋ ሙቀቱ እየቀዘቀዘ በመሄድ መጨረሻ ላይ የሚያስቀምጡት ዓመታት በጣም የሚያስገርም ነው። አንድ ጎጉል ዓመት ይሉታል። አንድ ጎጉል ዓመት ማለት 10 10 the power of 100 ወይም አንድ ከአንድ በኋላ 100 ዜሮዎችን ጽፎ ማንበብ ማለት ነው። ከዚህ ያህል ዓመታት በኋላ universe በራሱ ጊዜ ይጠፋል ብሎ ያስባሉ።
መጥፋቱ ግን አይቀርም።
መጥፋቱ አይቀሬ ነው። ሶስተኛው መጥፊያ መንገድ ነው ይሄ የሙቀት መቀዝቀዝ። አራተኛው ደግሞ በጣም አስገራሚ ነው። አራተኛ መጥፊያ መንገድ ምናልባት ከመጽሐፍ ቅዱስ ጋር በጣም ይስማማል። ሌሎቹ ረጅም ቢሊዮን ዓመታት፣ ትሪሊዮን ዓመታት ቆይቶ ይጠፋል ነው universe። እግዚአብሔር ዝም ብለው እንኳን ከረጅም ዘመናት በኋላ ይጠፋሉ ነው እነዚህ ሶስቱ የመጥፊያ መንገዶች የሚያወሩት። አራተኛው መጥፊያ መንገድ ግን በጣም የሚያስገርመው ድንገት በዚህ ቅጽበት universe ድንገት ጸጥ ሊል ይችላል። ካለመኖር ወደ አለመኖር በቅጽበት ሊጠፋ ይችላል። ይሄ እግዚአብሔር universe ን ቢያጠፋ በቅጽበት ነው የሚያጠፋው። ስለዚህ እግዚአብሔር ሰማይና ምድርን ማጥፋት ቢፈልግ በራሳቸው ጊዜ ቀዝቅዞ ወይም ተኮርሽሞ ወይም ተለጥጦ እንዲጠፉ ቢሊዮንና ትሪሊዮን ዓመታትን አይጠብቅም። በመጽሐፍ ቅዱስ በተቀመጠው በዘላለማዊ እቅዱ ከ1000 ዓመት የክርስቶስ ንግስና በኋላ ሰማይና ምድር እንደሚያልፉ እናምናለን። ሲያሳልፍ ግን በቅጽበት ሰማይና ምድርን እንደሚጠቀልላቸው ነው የሚያወራው። ይሄንን በሳይንስ the big slurp ወይም ታላቁ ጭጭታ፣ ታላቁ ጭጭታ ብዬ ለመተርጎም ሞክሬያለሁ። ቀጥተኛ ትርጉም the big slurp ይሉታል። ምን ማለት ነው? ድንገት ጸጥ የሚያደርግ፣ ዋጥ የሚያደርግ ነገር እንደማለት ነው። ይሄ በምንድን ነው የተረጋገጠው? በ quantum physics vacuum የሚባል አለ። Quantum vacuum የሚባል ነገር አለ። Universe ወይም ሰማይና ምድር አሁን ያሉበት ሁኔታ false vacuum፣ እንደው በአማርኛ false vacuum፣ እውነተኛ ያልሆነ vacuum ብለን ብንተረጉም ያስኬዳል። እውነተኛ ያልሆነ ባልሆነ የ quantum vacuum ሁኔታ ላይ ነው አሁን universe ያለው። ግን በሆነ ቦታ ላይ በሆነ አጋጣሚ በ universe ውስጥ አንድ ቦታ ላይ እውነተኛ vacuum ድንገት ሊከሰት ይችላል። በማንኛውም ሰዓት ማለት ነው። True vacuum የሚሉት አለ። True quantum vacuum፣ true quantum vacuum ወይም እውነተኛ quantum vacuum በሆነ ቦታ ላይ በ universe ውስጥ ድንገት ከጀመረ universe ን በብርሃን ፍጥነት ውጦ ያስጠፋል። ውጦ ቁስ አካል በሙሉ ተውጦ ይጠፋል ማለት ነው። እና ሰማይና ምድርን universe ን ቁስ አካልን በሙሉ የሚውጥ ጉድጓድ እንበለው ወደ አለመኖር ማለት ነው። እና ድንገት ውጦ የሚያጠፋ አስጊ ሁኔታ ብለው ይጠሩታል። So universe ሰማይና ምድር በማንኛውም ሰዓት ድንገት ጉድ ሊያደርገን ይችላል ተብሎ ይሰጋል በ quantum physics። እና true vacuum ወይም እውነተኛ vacuum የሆነ ቦታ ላይ ከጀመረ በብርሃን ፍጥነት ነው universe ን የሚውጠው፣ እየዋጠ ይሄዳል። እና so እግዚአብሔር በፈለገበት ሰዓት Universe ን ለማጥፋት ቢፈልግ true vacuum ን መፍጠር ይችላል ማለት ነው። እውነተኛ vacuum ብለው ሳይንቲስቶች ያስቀመጡትን ነገር መፍጠር ይችላል ማለት ነው። ስለዚህ universe ን በአንዴ ጸጥ ማድረግ የሚችልበት ዘዴ ወይም መንገድ አለ ማለት ነው። እንደው በሰውኛ እይታ እንኳን አለ። ዘላለማዊ universe የሚባለው ነገር ቀረ እንግዲህ ድሮ ቀርቷል። በድሮ ሳይንስ ከድሮ ሳይንስ ጋር አብሮ ተሸኝቷል። በአዲሱ ሳይንስ universe መነሻ ጊዜ ያለው ካለመኖር ወደ መኖር መጥቷል። ካለመኖር ወደ መኖር መምጣት ብቻ ሳይሆን መጥፋቱም የተረጋገጠ ነው። እንዲያውም መጥፊያ መንገዱ መዓት ነው እና ጠፍቶም አይቀርም ተመልሶ ይመጣል የሚል theory አላቸው። እሱን እንደው ሌላ ሰዓት በኋላ ማነሳበት ሌላ topic ስላለኝ ነበር እና አሁን መጥፋቱ እርግጥ ነው ነው እየተባለ ያለው። በሳይንስ universe ሰማይና ምድር ይጠፋል። ቁስ አካል ዘላለማዊ ነው የሚለው አመለካከት አሁን በዘመናዊ ሳይንስ አይሰራም። ስለዚህ መጽሐፍ ቅዱስ ትክክል ነው። እና እግዚአብሔር እንግዲህ ሰማይና ምድርን ካጠፋ አዲስ ስርዓት ያለውን አዲስ ሰማይና ምድር ነው የሚያመጣው። ጠፍቶም ይቀራል ይብሉ እንኳን አዲስ ማምጣት ለነሱ ችግራቸው አይደለም። አዲስ universe ማምጣት የእግዚአብሔር ስራ ነው። ከጠፋ አዲስ ማምጣት የእግዚአብሔር፣ ይሄኛውም ድሮ አልነበረም። አሁን ያለንበት የምንኖርበት ዓለምም ወይም ሰማይና ምድርም ድሮ አልነበረም። ስለዚህ ድሮ ካለመኖር የመጣ ከሆነ ይሄኛው ወደ አለመኖር ሲሸኝ አዲስ ሰማይና ምድር መፍጠር ደግሞ አሁንም ያን የቀደመውን ሰማይና ምድር መፍጠር የቻለው እግዚአብሔር መልሶ ማምጣቱ የተረጋገጠ ነውና ለሱ እንኳን ሳይንሳዊ ማብራሪያ አለው።
ሌላኛው ያመጣል።
በጣም የሚገርመው ማለት ነው። ሰማይና ምድር ከጠፋ በኋላ እንኳን ተመልሶ ሊመጣ ይችላል ተብሎ ይታሰባል። እና እሱን ሌላ ሰዓት ላይ ተሰፋ አድርጌ ያወራል። እና አንድ አምስተኛና ስድስተኛ መጥፊያ መንገዶችን እንደው አጠር አድርጌ ነካ ነካ ላድርግልህ ልለፍ። ሌላው አምስተኛ የሰማይና ምድር መጥፊያ መንገድ እጅግ አስገራሚ ነው። በነገራችን ላይ ይሄ የቁስ አካልና ጸረ ቁስ አካል ጥፍፊት በጣም የሚደንቀው ነገር ይሄ የምናየው ቁስ አካል የሚታየው የሚጨበጠው ሰማይና ምድር የያዘው ግዝፈት ቁስ ነው የሚባለው። ቁስ ጸረ ቁስ እንዳለው በዘመናዊ ሳይንስ ተረጋግጧል። ምን ማለት ነው? ቁስ matter እና antimatter ማለት ነው። በፊዚክስ ውስጥ አገላለጽ matter ነው አሁን ያለው እኛ matter ነው ስጋችን፣ አካላችን፣ ሰማይና ምድር፣ አፈር ቁስ ነን። ከቁስ ነው የተሰራው። ይሄ ቁስ ማለት በአጭሩ element ኦች ማለት ነው። ያው ኬሚስትሪ ላይ የምናውቃቸው 108 100 ምናምን element ኦች አሉ። ሰውነታችን ከ21 ነው ከ20 ምናምን element ኦች የተሰራ ነው። ተክሎች ከ17 element ኦች የተሰሩ ናቸው። ምድር ወደ 100 አካባቢ element ኦች የያዘች ናት፣ የተሰራች ናት። ይሄ ቁስ በሌላ አባባል element ኦች ወይም ንጥረ ነገሮች ጸረ ንጥረ ነገር አላቸው። ቁስ አካል ጸረ ቁስ አካል አለው። አተም ጸረ አተም አለው። አተም ውስጥ ሶስት ክፍሎች ቅንጣቶች አሉ ይባላል አይደል? እንግዲህ በፊዚክስ በኬሚስትሪ የምናውቀው ኤሌክትሮን፣ ፕሮቶን እና ኒውትሮን ከነዛ የተሰራ ነው አተም። ኤሌክትሮን የራሷ ጠላት አላት፣ ጸረ ኤሌክትሮን የሚባል ነገር አላት። ፕሮቶንም ጸረ ፕሮቶን የሚባል ነገር አላት። ኒውትሮንም ጸረ ኒውትሮን የሚባል ነገር አላት። ስለዚህ አተም ጸረ አተም አለው። አጠቃላይ ቁስ ጸረ ቁስ አለው። ስለዚህ እንደውም ምን ተብሎ ይታሰባል? ሰማይና ምድር ካለመኖር ወደ መኖር የመጡበት ጊዜ ወይም ቁስ አካል በተፈጠረበት ሰዓት ጸረ ቁስ አካልም አብሮ ተፈጥሮ መሆን አለበት። ታዲያ የት ሄዶ ነው ነው አሁን የነሱ ጥያቄ። ጸረ ቁስ አካሉ አሁን ሁለቱ ከተገናኙ ይጠፋፋሉ። አሁን ችግሩ እዚህ ላይ ነው። ሰማይና ምድር ሊጠፋ የሚችልበት ምክንያት ምንድን ነው? ቁስ አካልን ዋናው እንግዲህ ሰማይና ምድር ወይም universe ዋናው ይዘቱ ቁስ ነው። ከጀርባው ኃይል አለ፣ energy አለ። ዋናው አሁን እስከዛሬ ድረስ ሲያጣላን የነበረው ቁሱ ነው አይደል? ከ materialist ኦች ጋር፣ ከቁስ አካላውያን ጋር፣ ከ old science ጋር፣ ከድሮ ሳይንስ ጋር ሲያጋጨን የነበረው ቁሱ ነው። ችግር የፈጠረብን ቁሱ ነበር። ቁስ ቋሚ ነው ተብሎ ስለታሰበ ቁስ ቋሚ ላለመሆኑ ሌላው አስገራሚ ማረጋገጫ ቁስ ጸረ ቁስ አለ። ስለዚህ እግዚአብሔር ሰማይና ምድርን ወይም ቁስን ማጥፋት ከፈለገ ጸረ ቁስን መፍጠር ይችላል ማለት ነው። እና ጸረ ቁስንና ቁስን በማገናኘት ሁለቱም አብሮ ይጠፋሉ፣ አብሮ ይሞታል። ስለዚህ ሰማይና ምድር ይሞታል ወይም ይጠፋል ማለት ነው። ስለዚህ እግዚአብሔር ማጥፊያ መንገዱ ብዙ ማጥፊያ መንገድ አለው። እና ያው የመጨረሻው ቅድም ያን አንስቼዋለሁ።
ቁስ አካል በሙሉ ወደ energy ወይም ወደ ኃይል ሊቀየር ይችላል። ስለዚህ ይሄ ቁስ አካል፣ ሰማይና ምድር የያዘው ቁስ አካል በሙሉ እግዚአብሔር ወደ energy ወይም ወደ ኃይል ሊያተነው ይችላል። እና ወደ ኃይል universe ወደ ኃይል ቢቀየር ራሱ እንደጠፋ ነው የሚቆጠረው። ቁስ አካል ጠፋ ማለት ነው። ስለዚህ እግዚአብሔር ሰማይና ምድርን ማጥፋት ቢፈልግ ማጥፊያ መንገዱ በጣም ብዙ ነው። እሱ ብቻ ሳይሆን እግዚአብሔር ባያጠፋው እንኳን universe በራሱ ጊዜ እንደሚጠፋ ሳይንስ አረጋግጦታልና ትልቁ ነገር መጽሐፍ ቅዱስ እውነት መሆኑን መመስከር መቻሉ ነውና እጅግ አስገራሚ ንስሐ ነው።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም።